ሰላም ጤና ይስጥልኝ። እንዴት ናችሁ የትዕግስት ግርማ ቤተሰቦች? ዛሬ የገረመኝን ነገር ልነግራችሁን ወደ እናንተ ጋር የመጣሁት በተለይ ልጆች ላይ ማለት ነው። ልጆቻችን ላይ እኛ የምንሰጣቸው፣ እኛ የምንዘራባቸው ዘር ነው። ያ ዘር ውሃ ስናጠጣው፣ አፈር ስናደርግለት፣ ከጎን ማዳበሪያውን ስናደርግለት አድጎ ወደ ችግኝ፣ ከችግኝ ወደ ዛፍ፣ ከዛፍ ወደ ዋርካ የሚቀየረው እኛ ዛሬ የምንዘራባቸው፣ እኛ ዛሬ የምናሳያቸው፣ እኛ ዛሬ የምንመራቸው ምሪቶች ናቸው ልጆቻችንን ነገ ለትልቅ ቦታ የሚያደርሰው። እና ይህንን እንድል ያደረገኝ ሁለት ህፃናት ልጆችን በአንድ ቀን አገኘው። የአንደኛው እውነቴን ነው የማወራችሁ፣ በጣም ገርሞኝ ነው። እና ወላጆች ነቃ ካደረገን ያስቃል፣ ግን ይገርማል እውነት ለመናገር። እና ወላጆች ነቃ ካደረገን በቃ የቱ ጋር ነው የቆምነው? ለልጆቻችን ምን እየሰጠን ነው? ምን እያስተማርን ነው? ምን እያሳየናቸው ነው? ምን እያዩ ነው? የት እየዋሉ ነው? የት እየሄዱ ነው? የት እየገቡ ነው? ከማን ጋር ጓደኛ እየሆኑ ነው? የሚሉትን ነገር ቆም ብለን እንድናስብ የሚያደርገን ነገር ስለሆነ ይህንን ለምን ለቤተሰቦች አልነግራቸው ብዬ ነው የመጣሁት። እና ሁለት ቦታ ሄድኩ። አንድ ቀረጻ ነበረኝ፣ የማኪባ ፕሮዳክሽን ቀረጻ ነበረኝ እና ከልጆች ጋር ተሰብስበን ቀረጻ ቀርጸን ስንመለስ እንትን ማድረግ ፈለኩ፣ ቤተክርስቲያን መግባት ፈለኩኝ። ቤተክርስቲያን ስገባ ያገኘሁት ልጅና መንገድ ላይ አድናቂሽ ነኝ ብሎ ያገኘሁት፣ በተመሳሳይ እድሜ ላይ ያገኘሁት ሁለቱ ልጆች ልዩነታቸው ልነግራችሁ ነው። ከዛ በኋላ መልሱን እናንተ ፍቱት። ወደ ቀረጻ እየሄድን እያለ አንድ ትንሽዬ ልጅ ነው እየሮጠ መጣ። ቲጂ አድናቂሽ ነኝ፣ ቲጂ ሰከላ ነው ያለኝ ነው። ቲጂ ሰከላ፣ ሰከላ ቅጽል ስም ይሆናል። በነገራችን ላይ ኧረ ተውን፣ ተዋናይ ነኝ። ቅጽል ስም ያው ስለወደዳችሁት ይመስለኛል። ግን በልጆችም ቲጂ ሰከላ መባል ያዩታል ልጆች ማለት ነው። እና በጣም ደስ ብሎኛል በዚህ አጋጣሚ። እና ቲጂ ሰከላ አለ መጣ። የኔ ጌታ አልኩ፣ አቀፍኩት፣ ሳምኩት። በጣም ነው የምወድሽ አለኝ። እኔ ደግሞ ልጆች ሳገኝ ማቀፍ መሳምና የነገ ህይወታቸው መጠየቅ እፈልጋለሁ። ደስ ይለኛል። ነገ ምን መሆን ትፈልጋላችሁ? አይታወቅም። ዛሬ ያሉት ነገር ነገ ላይ ያሉት ነገር ሊሆን ይችላል የሚል እሳቤም ስላለኝ እና አንደኛው ፕሮግራሜን የምሰራው የልጆች ጉዳይ ላይ ልጆች ነጋቸውን ዛሬ እንዲኖሩ፣ ነገ ምን መሆን ይፈልጋሉ፣ ዛሬያቸውን ነጋቸውን ዛሬ ከኔ ጋር practice እንዲያደርጉትና በዚሁ እንዲቀጥል የሚል ፕሮግራም እየሰራው ልጅነት የሚል ዩቲዩብ ከፍቻለሁ። በዚሁ አጋጣሚ እንደውም ገብታችሁ subscribe አድርጉት። እና ስታድግ ምን መሆን ትፈልጋለህ አልኩት። እንግዲህ አስቡት፣ ስቅ ያለው አቅፍ ያለው ስንሳሳቅ፣ ሌሎችም ጨዋታዎች እያወራን እየተሳሳቅን ምናምን ነበረ ማለት ነው። ከዛ በዚህ ሳቅ ላይ ነገ ምን መሆን ትፈልጋለህ? ሌባ ነኝ፣ ሌባ ነኝ ማለት እኔ የድንጋጤ ሳቅ ነው የሳኩት። ማለት ሌባ አስባችሁታል? አብሮኝ ግን የነበር ያው ካሜራማን ምናምን ነበር አብሮኝ። ልጁ ግን አልቻለም፣ መጥቶ በኩርኩም አለው ማለት ነው። እሱን ተዋልኩት ማለት ደንግጫለሁ። እውነት ስነግራችሁ አሁን ለእናንተ ስለገረመኝ ብቻ ነው የምነግራችሁ። እና ሌባ ሲለኝ እንዴ ምን እያየ ቢያድግ ነው? ማንን አይቶ ቢያድግ ነው? ስለ ሌብነት ምን አውቆ ነው? ምንድን ነው የሰማው? ምንድን ነው ያየው? ለምን ሌብነት መረጠ? በጣም ነው የገረመኝ። ያስደነግጣል የሚባልም ተረት አለ አይደል? በእኛ ጓደኛ ማን እንደሆነ ንገረኝና ማንነትን እነግራለሁ የሚል። ልጆቻችን የሚውሉበትን ቦታ፣ ከማን ጋር እንደሚውሉ፣ የት እንደሚውሉ፣ ምን እንደሚያወሩ፣ even እኛ ወላጆች ልጆቻችን ፊት ስናወራ እየተጠነቀቅን ነው ወይ? በእድሜያቸው የሚመጥን ነገር ነው ወይ የምናደርገው? ፊልም ሴት ሲያዩ ምን አይነት ፊልም ነው የሚያዩት? የሌብነት፣ የድብድብ፣ የጦርነት ወይስ የልጆች በእድሜያቸው የሚመጥናቸው? እኔ አንድ ቤት የማረሳውን አንድ ነገር ልንገራችሁ። ይሄ PlayStation አለና እሱ ላይ ይሄ አለ አይደል የሚደባደቡ፣ በካራ ሲተራረዱ ምን ሲሉ ሳይ ደነገጥኩ ማለት ነው። እሱን እያዩ game ነው የሚጫወቱት። ስገባና ያንን የሰው ሲቆራረጥ ምናምን ሳይ ደነገጥኩኝ። ለምንድን ነው ይሄንን የምታሳዩቸው አልኳቸው ወላጆቻቸው። በቃ ይይዙልናል፣ አርፈው ይቀመጣሉ፣ ወደ ውጭ አይወጡብንም። እንዳይወጡ አድርገን ግን አራጅ ወይም ገዳይ ነው የምናደርጋቸው እኮ ልጆቻችን። ምን አይነት ነገር ነው ውስጣቸው የምናስቀምጥባቸው? ከዛ በኋላ አይ ግን የልጁን ባህሪ check አድርጋችኋታል ወይ ብዬ ጠየቅኳቸው። አይ ትኩረት አድርገን አናውቅም። ለምሳሌ ልክ ይሄኛው game ኡን ተጫውቶ ሲጨርስ ምንድን ነው የሚያደርገው? ወይ ዱላ ይዛል ወይ ቢላ የሚመስል ያደርግና ልክ እሱ ላይ እንዳየው ይጫወታል። ታዲያ ምንድን ነው የምንጠብቀው? Game ኡ ላይ ያለውን እየተጫወተ ከሆነ መግደል አለመግደሉን አያውቅም። Game ነው የሚመስለው። እዛ game ሲጫወት አይቷል። ሄዶ ያንን game ላይ ያየውን መሳሪያ ይዞ ይሄ ቢላም ይሁን የሚቆራርጡ ነገሮችን ይዞ apply የሚያደርገው ከሆነ game ኡ ላይ ያሉ ተመልሶ ሲነሱ፣ የሞቱት እንደገና ጉልበት አግኝቶ ሲነሱ ያሉ ይሄኛው መግደል ሳይሆን የሚመስለው እንደ game ኡ ሞቶ የሚነሱ ሰዎች ሊመስላቸው ይችላል። ልጆች ያዩትን ነገር practice ማድረግ ይወዳሉ። ስለዚህ የሚያዩት ነገር የሚጠቅማቸውን ነገር ካልሆነ የምናሳያቸው፣ ያለበለዚያ ልጅ ሳይሆን ለራሳችንም ለሀገርም መልካም ዜጋ ማስረከብ አንችልም ማለት ነው። እና ከዛ እንዳልኳችሁ ከዚህ ከቀረጻ በኋላ ስንመለስ እስቲ ቤተክርስቲያን ሄጄ ልሳለም ብዬ ሲሄድ ስማ በሱ እድሜ ነው ያለው ልጁ። እኔ ቤተክርስቲያኑ እንደዚህ እየዞርኩ ነው የነበረው። አጋጣሚ እንደዚህ እንቅስቃሴ ሳደርግ የኔ ልጆች ካሜራማኖች ያገኙትን እንቅስቃሴ ዝም ብሎ እንደ footage ዝም ብሎ እንዲጠቅመን ይችላል ብሎ ዝም ብሎ እየቀረጹን የነበረው። ከዛ እየቀረጹን እያለ ህፃን ልጅ ነው ማለት 6 ዓመት በቃ 7 ዓመት ቀርጬዋለሁ። አብረው ማለት እየዘመረ አገኘሁት። ማርያም ፊደል
በሁሉም መማሪያ፣ ማርያም ፊደል በሁሉም መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና።
መጸለይ አልቻልኩኝም። ይሄኛው ልጅ ምን ይለኝ ይሆን ማወቅ ፈለግኩኝ። እስቲ ልጅ ደግሞ እንጠይቀው፣ ካሜራ እንደብቀና እንያዝ ምናምን ብለን ራቅ ራቅ አደረግን። ያው አልገባውም፣ ህፃን ልጅ ስለሆነም አልገባውም። ስለ ካሜራውን ብዙም እንትን አላለም። ብቻ አቋረጥኩት። እንደዚህ ኮለን ነበር እሱ ጋር ተለጥፌ እንትን አልኩ፣ አዳመጥኩት። ማቋረጥ አልፈለግኩኝም፣ ግን መጠየቅ ፈለግኩ። የግድ ነው በቃ። ጌታዬ እንዴት ነህ? ደህና ነህ? አቋረጥኩት መዝሙርህን፣ ይቅርታ ይቅርታ። እሺ አባቴ፣ ደስ ሲል ድምፅህ ደግሞ። አባ ማነው ስምሽ? ስምሽ? ኢያኤል ኢያኤል ደጀኔ።
ደጀኔ።
ስንት ዓመትክ ነው አባቴ?
6።
6 ዓመትክ? እፎይ የኔ ፍቅር። ነገ ምን መሆን ትፈልጋለህ እለዋለሁ።
ቄስ።
ቄስ። እስቲ ምሽ ምን ጉንፋን ይዞሽ ነው? የምርህን ነው? ቄስ መሆን የምትፈልገው? ቄስ ማለት ምን ማለት ነው? ቄስ ማለት ዘማሪ የሚቀድስ ማለት እኮ ነው።
ዘማሪ።
መስቀል መያዝ ነው የምፈልገው አለኝ።
መስቀል።
ልጆቻችን የምናውልባቸው ቦታዎች ይወስኑናል ማለት ነው። ነጋቸው ያማረ እንዲሆን ዛሬ ላይ የሆነ ልጆቻችን ላይ እንስራ። ያ ልጅ ባገኘው ስለ ቤተሰቦቹ ብጠይቅ፣ ለምን እንደዚህ እንዳለ፣ ማንን አይቶ እንደሆነ፣ ምን ሰምቶ እንደሆነ ብጠይቀው ሁሉ ደስ ይለኝ ነበረ። ግን አልቻልኩኝም። እንዳልኳችሁ ደንግጦ ማጠገቤ የነበረውም ልጅ ስለ ኮረኮሞ ከአጠገባችን ጠፍቷል። ግን በቃ ልጆቻችንን ዛሬ የምንሰጣቸው ነገር ለነገ መሰረታቸው ስለሆነ ዛሬን ያጣነውን እንጣ፣ ለልጆቻችን ጊዜ እንስጥ። የቀረው ነገር ይቅር፣ ልጆቻችንን እጃቸውን ይዘን እንምራቸው። ለሀገር ለወገን እንዲጠቅሙ እናድርጋቸው። ዘመኑ አስከፊ ነው። ፈጣሪ አምኖን ዘርን ሲሰጠን እኛም ዘሩን በአግባቡ ልንኮተኩተው፣ ውሃ ልናጠጣው፣ ማዳበሪያ ልናደርግለት ይገባልና ዘሩ እንዳይባክን ወይ ጭንጫ ላይ እንዳይበቅል ወይ ወፎች እንዳይለቅሙት ወይ በእሾህ መሃል እንዳይሆን መልካም ለም መሬት ላይ እንዲያድግ የተሰጡንን ዘሮቻችንን ፍሬ እንዲያፈሩ ለሀገር ለወገን እንዲጠቅሙ ማድረግ መቻል አለብን። እንደ ቀልድ ልናየው አይገባም። ልጆቻችን የት እንደወጡ የት እንደገቡ ምን እንደሚያዩ ምን እንደሚያስደስታቸው ምን መሆን እንደሚፈልጉ እስቲ ከልጆቻችሁ ጋር ተነጋገሩ። እናንተ አውሯቸው፣ ቅርጽ አስይዟቸው፣ ምሯቸው፣ አሳዩቸው። እንግዲህ እነዚህ ልጆች አንቅተውኛል ብዬ አስባለሁ። ስለዚህ ከዚህ በኋላም ልጆች ላይ በደንብ እስቲ ነገ ምን መሆን ይፈልጋሉ የሚሉትን ነገር በደንብ እጠይቃለሁ፣ አብሬያቸው ውላለሁ።
አብሬያቸው መስራት ፈልጋለሁ። ልጅነት የሚል ዩቲዩብ አለኝ። እሱም ላይ ገብታችሁ እዩት። እኔም ከዚህ በኋላ አጥብቄ መስራት አለብኝ። በቃ ቢያንስ የራሴን ጠጠር ጠብ ማድረግ መቻል አለብኝ። ልጆቻችንን እኛ ዛሬ ካልሰራን ነገ እንበላለን። በቃ እንበላለን። የእውነት እናንተም አግዙኝ፣ በዚህ መልኩ ብታረጊ ብላችሁ ሀሳብ አስተያየቶቻችሁንም ለግሱኝ። ተረባርበን እጅ ለእጅ ተያይዘን ልጆቻችንን ትልቅ ቦታ ላይ እናደርሳቸው። ስታድግ ምን ትሆናለህ ሲባል ሌባ ካለ የቆምንበት ቦታ ልክ አለመሆኑን ያስፈራል አይደለ? እኔ አስፈርቶኛል፣ የእውነት አስፈርቶኛል። እናንተስ? አመሰግናለሁ። Subscribe፣ like፣ share አድርጉ። የገረመኝን እንደዚህ እየመጣሁ አወራችኋለሁ። ቻው።